የዶክተር ዳዊት ወንድማገኝ አለመኖር መጽሐፍ ገጽ 256 ይህንን ያስነብባል። ጥላሁን ገሰሰን ትወጂዋለሽ ሲል ጠየቃት። አንተን ነው የምወድህ አለች ሰብለ፣ የቀልድም የምርም። ከምር አላት። የድሮ ዘፈን አልወድም መለሰችለት። ለምን መልሶ ጠየቀ ደስታ። እንደዚሁ ቁም ነገር የሚበዛው ይመስለኛል። ዘፈን ደግሞ ዘና ለማለት ካልሆነ ምን ያደርጋል አለች። እንግዲያውስ አንድ የድሮ ዘፈን ልጋብዝሽ፣ ከዚያ በኋላ ትወጂዋለሽ አላት። ምኑን? ዘፈኑንም ጥላሁን ገሰሰንም እኔንም ብሎ ከፍራሹ በመነሳት ወደ አሮጌው ሸክላ ማጫወቻው ሄደ። ይህ የምትሰሚው ዘፈን የጥላሁን ገሰሰ አምሳሉ የተባለው ዘፈን ሲሆን ግጥም በሻምበል አፈወርቅ ዮሐንስ፣ ዜማ ሻለቃ ግርማ ሀደጎ ብሎ ዘፋኙን ዘፈኑንና ተባባሪዎቹን አስተዋወቀ። ለስለስ ያለው የዘፈኑ መግቢያ ሙዚቃ በዝግታ ይሰማ ጀመር። የሥነ ጽሑፍ ስራዎች ወደ ሙዚቃነት ተለውጠው በሚገባው ልክ ሲዜሙ የናፈቁትን ዘመድ በአካል የማግኘት ያህል ስሜት አለው። ጥላሁን ገሰሰ በሻምበል አፈወርቅ ዮሐንስ ስሜታዊ ግጥሞች መድብል ውስጥ ከተካተቱት የግጥም ስራዎች አምሳሉ፣ በደህና እስኪገጥመን፣ በየት ነው መንገዱ የተሰኙትን ውብ አድርጎ ተጫውቷቸዋል። ከዚሁ መድብል ላይ ኩኩ ሰብስቤ ይዘንባል የተሰኘውን ስራቸውን እንባዬ ስትል አቀንቅነዋለች።
ከአንጀቴ ከሆነ እንባዬ የሚፈሰው ምክንያቱ አንተ ነህ፣ አላውቅም ሌላ ሰው።
የገብረ ክርስቶስ ደስታ ውዴ ወድሻለሁ የግጥም ስራን ሚካኤል በላይነህ አዚሞታል።
ስወድሽ ወድሽ ውድ ወድሻለሁ።
ዝነኛው የሥነ ጽሑፍ ስራ ፍቅር እስከ መቃብር ደግሞ በቴዎድሮስ ካሳሁን ማር እስከ ጧፍ በሚል አድምጠነው ተደስተናል። ከዓለም አቀፉ ስራም የሼክስፒር ኦቴሎ ገጸ ባህሪዋን የተንተራሰ ስራ አለማየሁ ሄርፖ ዴዝዴሞና በሚል ተጫውቶ የአሁኑን ያህል እናደምጠዋለን። የጥላሁን ገሰሰ አምሳሉም እንዲሁ ነው።
ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ።
ከእንግዳዬ ከሙዚቀኛ ናኦም ካሳይ ጋር እዚሁ ሙዚቃ ላይ ቆይታ እናደርጋለን። አብራችሁን ቆዩ። ናኦም እንኳን ደህና መጣ።
እንኳን ደህና ቆየኝ።
ስለ አምሳሉ ነው እንግዲህ ዛሬ ቆይታ የምናደርገው። አምሳሉ ገዘፍ ያለ ስነ ጽሁፋዊ ስራ እንደሆነ ይነሳል። ከነዚህ ሙዚቃዎች አንጻር ወይም ደግሞ ወደ ሙዚቃ ከተተረጎሙ ሙዚቃዎች አንጻር አምሳሉ እንዴት ታየዋለህ?
በደንብ በሚገባው መልኩ የተተረጎመ ማለቴ ከተጻፈበትም ሀሳብ የተዘፈነበትም ሀሳብ ሁለቱም ተመጣጥኖ እኩል የሄደበት ስራ ነው ባይ ነኝ። በቃ የተገጣጠመ ነው። ጽሁፉም ዜማውም በእኩል ደረጃ የተገለጸ ብዬ ነው የማስበው እኔ። ሳይንስ አንዳንዴ ከፍ ዝቅ ሊል ይችላል ወደ ዘፈን ስትቀይረው። ለእኔ ግን በማዳምጥበት ልክ በኦርኬስትራ level የተሰራ ነው። በደንብ በቃ የተሟላና የሚገላጭ ነው ብዬ ነው የማስበው።
አበባው ለምለሙ ዛፉ ሳሩ ቅጠሉ በፍጥረት ዓለም ላይ አምሮ የሚታየው።
ከዚህ ተወዳጅ ዘፈን ጀርባ ሻምበል አፈወርቅ ዮሐንስ አሉ። በርካታ ግጥሞቻቸው በአንጋፋዎቹ ድምፃውያን ተዚመዋል። በ1957 ዓ.ም የታተመችውና የ2 ብር ዋጋ የነበራት ስሜታዊ ግጥም የተሰኘችው የግጥም መድብላቸው ጥቂቶቹ ወደ ሙዚቃነት የመቀየር እድል ነበራቸው። ጥላሁን ገሰሰ ከነገሰባቸው አያሌ ዘፈኖች ውስጥ የበርካቶቹን ግጥም ደርሰዋል። አምሳሉ፣ አልቻልኩም፣ እኔ ያለ አንቺ አልኖርም፣ ከአንድም ሁለት ሶስቴ፣ እዩዋ ስትናፍቀኝ፣ ኡኡታ፣ የህይወቴ ህይወት፣ መለያየት ሞት ነው፣ አይከዳሽም ልቤ፣ በደህና እስኪ ገጥመኝ፣ ውበትሽ ይደነቃል የሚሉትና አሁንም ድረስ ተወዳጅ የሆኑ የሙዚቃ ስራዎች አሏቸው።
ከዘመናቸው ቀድመው የተፈጠሩ ሰው ናቸው ባይ ነኝ። ምክንያቱም ብዙ መጽሐፍትም የጻፉ ናቸው። በሳይንስ ዙሪያ፣ በፍልስፍና እንደዚህ ነገሮች እና በጣም ጥበበኛ ፈላስፋ ከጊዜያቸውም ቀደም ብለው ከጊዜያቸው ቀደም ያሉ ሰው ናቸው። ለብዙ ነገር መንገድ የጠረጉ ሰው ናቸው ባይ ነኝ።
ተራራው ፏፏቴው መስኩ ደኑና
አንዳንዶች ግጥሙን ቅኔያዊ ትርጓሜ በመስጠት ወርቁ ለሀገር ነው ይላሉ። አንዳንዶች ደግሞ የለም፣ ይህማ ገጣሚው የወደዳትን ሴት የሁሉም ውብ ነገሮች ሁሉ ልክ መስፈሪያው ነች ሲል የገለጸበት ነው በማለት ይከራከራሉ።
አብዛኛው ነገራቸው ልባቸው ከሀገራቸው ጋር እንደሆነ ነው የማስበው። ዘማች ናቸው፣ የሰራዊት አባል ናቸው። ሰራዊት አባል ስትሆን ደግሞ እዚች አዲስ አበባና ዙሪያ ምናምን አይደለም፣ አራቱንም አቅጣጫ እየሄድክ ሀገርን ወክለህ ሌላም ቦታ እየሄድክ ነው ስራ የምትሰራው። መስዋዕትነት ይከፈላል፣ እድሜ ያልፋል፣ ቤተሰብ ልትተው ትችላለህ፣ ብዙ ብዙ ነገር። ስለዚህ ይህን ሁሉ መስዋዕትነት የሚያውቁ ስለሆኑ እኔ ለሀገራቸው ጻፉት ብዬ የምልበት አንዱ ምክንያት ይሄ ነው።
አንድ ሰው ይህንን ሙዚቃ ለፍቅረኛው ቢጋብዛት ሙዚቃው ያችን ሴት ምን ያህል ይገልጻታል? እሱን እንድትነግረኝ እፈልጋለሁ።
ጥሩ ነው ማለቴ ምንድነው ትክክለኛ ግብዣም ነው። በዛም መልኩ መታየት ይቻላል። አሁን እኔ completely ለዛ አይደለም ብዬ አላስብም፣ ግን ይቻላል።
የወርቅ የአልማዝ መስቀሉ እና ጥርባን ስራው በሙሉ፣
የወርቅ የአልማዝ መስቀልና ጥርባን ስራው በሙሉ፣ ጨዋነት፣ ደግነት፣ ቁም ነገሩ በሙሉ ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ ይላል። አሁን እዚህም ላይ ስለ ወርቅ አልማዝ መስቀል፣ ስለ ጌጣጌጥ፣ ስለ ውበት ይገልጽልናል። ስለ ጨዋነት፣ ደግነት፣ እነዚህ ውበትና ስሜትን አንድ ላይ የሚገልጽ ምንድነው አንድ አንጓው ነው ይሄ ውበትና ስሜቱን ነው የሚገልጸው። እነዚህ ነገሮች በሙሉ ውበትና ስሜት በሚለው መጠቅለል ይችላሉ። ቀጣዩም ተራራው፣ ፏፏቴው፣ መስኩ፣ ደኑና ጭቃው፣ የቀስተ ደመና ቀለም ብሩህ ጨረቃው፣ ሳቅና ፈገግታው፣ ፍቅርና ስሜቱ፣ የሰው ሰውነቱ፣ ክብሩና ጌትነቱ። አሁን እነዚህ እዚህ ውስጥም ሳቅ ፈገግታ ብሎ ስሜትን ይገልጻል። እዚህ ጋር ስለ ስሜት ያወራል። ሌሎቹ ጋር ተራራው፣ ፏፏቴው እንደ ቅድሙ ውበትን ነው የሚገልጸው። ውበትና ስሜት ላይ ነው እነዚህ ሁለቱም ሶስቱም አንጓዎች ውበትና ስሜት ላይ ነው ያለው።
ከአንቺ ጋር አብሮ መዋል ሕይወትን ለማደስ፣
ከአንቺ ጋር አብሮ መዋል ህይወትን ለማደስ ይላል። ያው በሰሙ ከአንዲት ሴት ጋር አብሮ ስለመዋል ነው ሊሆን ልናየው የምንችለው። ለኔ ግን ዋናው መልእክቱ ከአንቺ ጋር አብሮ መዋል የሚለው እኚህ ሰው ያው በሰራዊቱ ቤት ውስጥ የኖሩ ናቸው። የሀገርን ፍቅር የሚያውቁ ናቸው። በሰራዊትም በእግረኝነትም እንዲሁም በሙያም ብዙ ቦታ ዞሮ የሰሩ ናቸው። ብዙ ውጣ ወረዶችን ያዩ ናቸው እና ከአንቺ ጋር አብሮ መዋል የሚለው መቼም ያው ወታደር ከሀገሩ ጋር ነው የሚውለው። ዛሬ ጅግጅጋ ነህ፣ ነገ መቀሌ ነህ፣ እንደዚህ ልትኖር ከከሌ ጋር የምትለው የለህም። አብረህ የምትለው ከሀገርህ፣ ከዛፉ፣ ከአየሩ፣ ከአፈሩ። የእሳቸው ህመማቸው ይሄ አሰም ስኳር ምናምን የምንለው አይደለም። እሱ ጊዜ ለእንትና ለጊዜ ለስጋዊ ኑሮ ነው እንጂ እሳቸው መንፈሳቸውም ደስ የሚለው ታሪካቸውንም ያው ሌሎችም ሰዎችም ጠይቀህ ማረጋገጥ የምችለው ለሀገራቸው ከፍተኛ ፍቅር ያላቸው፣ መቆጨት ያላቸው፣ ብዙ ሀብት እያላት ብዙ ነገር እያላት መጠቀም ያልቻለች መሆኗን ስለሚያውቁ ያው ፈገግታሽ ሐኪም ነው የሚሆነው። የእኔ ትልቁ ደስታዬ በነፃነትሽ ተከብረሽ ታፍረሽ ስትኖሪ የሚለውን ነገር ለማለት ነው። ስለዚህ ፈገግታ ሐኪም ነው። ከዚህ አንጻር ነው ማየው።
ፈገግታሽ ሐኪም ነው ህመምን ያድናል። ፍቅርሽ ደጋፊ ነው ቢስ ልብ ይጠግናል።
ሲጠቀልለው የህይወት ጥልቅ ሚስጥር የደስታ ትርጉም ሁሉ ውበትም ስሜትም ፍቅር ብቻ እኮ ነው ይላሉ። ከዚህ በፊት ከላይ የጠቀስናቸው ስንኞች በሙሉ ሲጠቀለሉ ውበት፣ ስሜትና ፍቅር እዚህ ላይ ያመጡታል። መጀመሪያ ተንትነውታል። ከዛ conclude እያደረጉ ነው። ሶስቱን ውበት፣ ስሜትና ፍቅር ይላሉ ነው የሚለው። ያው ተመራማሪዎቹ ፈላስፎቹ ለማለት ነው። ታዲያ ፍቅርስ ቢሆን መልኩ ያንቺ እኮ ነው አምሳሉ። ይሄ ለ perfectness የቀረበ ነው ፍቅር አይደለም። አንተ የምትሰጠው ነው እንጂ ምን ተሰጠኝ የምትልበት አይደለም። አንተ ለአንድ ግለሰብ ወይ ለአንድ ሀገር የምትሰጠው ስሜት ነው። አንተ የምትሰጠው ነገር ነው ፍቅር። ሀገሬን ወዳለሁ ስትል አንተ በአንተ አመክንዮ ውስጥ የምትሰጠው ነው እንጂ እንዲህ ስለተደረገልኝ፣ ሀገሬ እንዲህ ስላደረገችልኝ፣ ማርና ወተት ስላጠጣችኝ፣ ስላበላችኝ ብለህ አይደለም ሀገርህ የምትወደው፣ የምትሰጠው ነገር ነው። ስለዚህ አሁን ይሄም ነገር ቢሆን ፍቅርም ቢሆን መልኩ ያንቺ ነው።
የሕይወት ጥልቅ ምስጢሩና የደስታ ትርጉም ሁሉ ውበትም ስሜትም ፍቅር ብቻ እኮ ነው ይላሉ። ታዲያ ፍቅርም ቢሆን መልኩ ያንቺ እኮ ነው አምሳል።
በጋሽ ጥላሁን ድምፅ ውስጥ ደግሞ እንዴት ተገልጸዋል? እስቲ ስትሰማው ምንድን ነው የሚሰማህ የሚለውን፣ ያው ብዙ ጊዜ የእሳቸው ስራ በጥላሁን ሲሆን ይለያል።
በቃ ትክክለኛ ሰው ግን አንስተው ነው የሰጡት ባይ ነኝ። ምናልባት ሌሎች ሰዎች ሰርቶት ቢሆን ይህን ያህል ይሰማ ነበር ወይ? ይህን ያህል ሲገልጹት ነበር ወይ? ጥያቄ አለኝ። እና የእሱ መቼም ያው ተፈጥሮ የታደለ ማለት እንዲህ ጋሽ ጥላሁን ድምፁ ያምራል ምናምን ብሎ የሚገለጽ ሰው አይደለም። በቃ አንደኛ ምንም ክርክር የሌለው እና እሱ ሲያዜምበት ቃላቱን ልዋስ ነው እንግዲህ አባባል ከአለም ፀሐይ ወዳጆ፣ ከገጣሚ አለም ፀሐይ ወዳጆ እንትን አማርኛ ያሳምራል ነው ቃላት አጣጣሉ እሱ ያሳምረዋል እና በሱ በመሆኑ እንደውም የበለጠ ደምቆ ሞቆ የታየ ስራ እና ያው እንኳን ጥላሁን ዘፈነው ነው።
የፍቅር ውሉ ስሜቱ ሁሉ ነሽ አምሳሉ።
አምሳሉ ፍቅር ገዝፎ የተገለጸበት ውብ ዜማ። እኛም በዚሁ አበቃን።
የፍቅር ውሉ ስሜቱ ሁሉ ነሽ አምሳሉ።